ልክ ነህ፣ ልክ ነህ። ወንድ ልጅ አወራም አይደል? ናና በቃ በተግባር አሳየኛ። ናና የምታደርገውን አድርግ።
በቃ እሺ፣ ችግር የለውም። ግን በጣም ባለጌ ሰው ነህ፣ በጣም ሲበዛ ማለት ነው።
አመሰግናለሁ። እሺ።
እኔ እንደዚህም እናወራለን ብዬም አልነበረም፣ ግን በጣም ስነ ምግባር እንደዚህ አልመሰለኝም። በጣም ባለጌ ሰው ነህ።
በቃ የኔ አባት፣ እኔ የራሴ መከተለው እንትን አለኝ። እሺ፣ እኔ ራሴ ነፃ እንትን የምልበት ነገር አለኝ። አንተ እንደፈለክ ልትመራኝ አትችልም። እኔ ስለ አንተም አይመለከተኝም። ግን የኔ እውነት የሚያውቅ አንድ ሰው ነው ያለው። ሁሌም የምናገረው ነገር ቢኖር ስማኝ፣ አንድ ሰው የኔን እውነት የሚያውቅ ሰው አለ። ያን ሰው ሲመጣ ይቅርታ እንደምጠይቀኝ 100% እርግጠኛ ነኝ። እሺ።
ሰላም ሰላም፣ እንዴት ናችሁ የኛ ውድ ቤተሰቦች? እኛ ያለን ፈጣሪ ይመስገን። ሰሞኑን ምናልባት አንዳንድ ነገሮች ተፈጥረዋል። ለዛ ነገር ደግሞ ብዙ audience ኦች ምላሽ ስጡ፣ ነገሩን ቢያንስ በእናንተም በኩል ያለውን ነገር አጣሩ ምናምን ብሎ ብዙ ሰው እያናገረኝ ነበር። እኔም በውስጥ ብዙ ሰው እያወራኝ ነበር። ለዛ ደግሞ ያው ዝም ማለት ስላልቻለን ነው ግዴታ። ለዚህም ጉዳይ ያው እኛም የበኩላችንን ማድረግ ስላለብን ነው። ምክንያቱም ካለን ቅርበት አንጻር ዝም ስንል ሰውም ብዙ ሰው ጥያቄ እየተፈጠረበት ስለሆነ ማለት ነው። እና በዚህ መሀል ያው ብዙ ብዙ ነገር አለ። ምናልባት ወደ እሱ ከመግባቴ በፊት ምናልባት ቤተሰብ ሰላም በሉና ወደ ጉዳያችን እንገባለን ማለት ነው።
ሰላም የናታን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ያው እንግዲህ ናታን እንዳለው ከሰሞኑ አንዳንድ ነገሮች እየተፈጠሩ ነው። ስለ እነሱ ለምንድን ነው ዝም ያላችሁት? እናንተም የራሳችሁን ሀሳብ ለምንድን ነው የማትሰጡበት? እያሉ በውስጥ መስመር ብዙ እያሉን ስለሆነ እኛም ራሳችን የራሳችንን ሀሳብ ልንሰጥ ነው ዛሬ የመጣ ነው። ምናልባት ሄና ሰላም በላቸውና ወደ ሀሳብ እንገባለን።
ሰላም ሰላም የናታን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተም ባላችሁበት ሰላማችሁ ይብዛ። ዛሬ እንደዚህ እንስራ ሲሉኝ በደስታ ነው የመጣሁት። ምክንያቱም መግለጽ እኔም ሀሳቤን ለእነ አብርሃም ደግፌ ማውራት ስለምፈልግ ደስ ብሎኛል ስለጠራችሁ በዚህ ስራ ላይ ማለት ነው።
እና ያው ቤተሰቦች እንግዲህ ጓደኞቼም እንደዚህ ቪዲዮ እንስራ፣ ስለ አብርሃም ቪዲዮ መስራት አለብን ብለን ስንነጋገር ያው ሁሉም ደስ ብሏቸው ነው፣ ጓደኞቼም መስራት ስለሚፈልጉ ደስ ብሏቸው ነው የመጡት። እና ያው ቤተሰቦች ምናልባት እኛ ቪዲዮ በመስራታችን ቅር የሚሰኝ አካል ካለ እንግዲህ ቅር እንዲሰኝ እንፈልጋለን። ግን ያው ከሰውም ጋር ከዳኒ ሮያልም ጋር ሆነ ከጽጌም ጋር ከአንዋርም ጭምር ጋር መመላለስ ፈልገን አይደለም፣ መመላለስም አንፈልግም። እኔ ሲጀመር አሁን ከዳኒ ሮያል ጋር መመላለስም ሰልችቶኛል። የእሱ ጉዳይ በጣም በቃ እንዴት ልበልህ ይሁን ጫፍ ደርሷል ታውቃለህ። በጣም ነው ያስጠላኝ። ግን እኔ ያው ከአንዋር ጋርም ስለምንተዋወቅ ምናልባት አንዋርም ሀሳቡን ከቻለ በስልክ እናስገባውና ደውለንለት ያለውን ሀሳብ ይሰጠናል ማለት ነው። እና ምናልባት አንዋርን ካገኘን በስልክ እናስገባዋለን ወደ በኋላ። ግን ከዛ በፊት በጣም በቃ ታውቃለህ፣ እኔ አንዋር ከአብረሽ አጠገብ ነው፣ ቅርብ ነው። ሩታና አብርሽን እያስታረቀ ብዙ ጊዜ የቆየ ልጅ ነው። ግን ድንገት እንደዚህ መቀየሩ እኔ ጭራሽ ምክንያቱ አልገባኝም፣ ምን እንደሆነ ምክንያቱ ሊገባኝ አልቻለም። ምናልባት ትላንትም ደውዬለት ነበረ፣ ግን ያው ምላሹ ደስ አይልም በጣም። በቃ ብቻ ሊያናግረኝም ያን ያህልም ፈቃደኛ አልሆነም። ለአብርሽም ያው ደውዬለት እንግዲህ ያለውን ነገር እንግዲህ እነሱም የሞከሩ ነው። እኛም እንግዲህ ከጎናቸው ሆነን ምናልባት ያለንን ሀሳብ ብንሰጣቸው ከዛ ከጎናቸው እንዳለን ራሱ ማሳየታችን እንደ ትልቅ ነገር ነው። አንድ ሰው አጠገቡ እንዳለህ ራሱ ማወቁ እንደ ትልቅ ነገር ነው አይደል?
ከዛ በፊት ያለው የአንዋር እንትን በስሱም ቢሆን እንትን እንላለን እናውቃለን። በጣም ደስ የሚል ስነ ምግባር የነበረው ልጅ በአንዴ እንደ ድንገት በአንዴ እንዲህ ሲቀየር በጣም የሚያስገርምና እንትን የሚል ነገር ነው። እኔ እንደዚህ ያኔን አልጠብቀውም። በጣም እኔ እስከማውቀው ስነ ምግባር ያለው ልጅ በጣም ምርጥ ቡታጀራ የነበረ ጊዜ እንደዚህ ነው የምናውቀው። ብዙ ጊዜ እናውቀዋለን አይደል? ግን እንዲህ ድንገት ተቀይሮ እንትን ስንለው ስናገኘው በጣም ነው የደበረን። ከአንድ ጓደኛ በአንዴ እንደዚህ መቀየር አይጠበቅም። ምንም አክል እውነት ራሱ ቢኖረው ከነ አብርሽ ጋር ቁጭ ብሎ ቢያወራና እንትኑን ቢፈታ ነው እንጂ እውነት አለኝ ብሎ ወደ ሌላ ቦታ ወደ ሌላ አዲስ ጓደኝነት መገንጠል ደስ አይልም።
በጣም እኔ even ግራን በጣም ግራን የገባኝ ማለት እኔ እናውቀዋለን በምናውቀው ልክ ማለት ነው። እና እንደዚህ አይነት ስነ ምግባር የሌለው ልጅ፣ ሁሉም ሰው የሚወደው ደስ የሚል ስነ ምግባር፣ even እና አብርሽ የሆነ መሀል ላይ ክፍተት ሲፈጠር የሚያስታርቅ ልጅ ነበር። ድንገት እኔ በምን ምክንያት እንደሆነ በማይታወቅ ምክንያት ድንገት በቃ ድንገት እንደ ቅይር ብሎ ሲታይ በጣም ለሁሉም ሰው ይገርማል። እና እኛ ደግሞ ምናልባት ሁሉም በቅርበት ስለምናውቃቸው፣ ከሁሉም በላይ ቅርበት ስላለን፣ ምናልባት እንደዚህ አይነት ነገር ሲፈጠር ዝም ማለት ስላልቻለን ነው። ማለት ያው ሁላችንም የየራሳችን ነገሮች ቢኖርብንም ግን በቃ ዝም ማለት አትችልም በዚህ ጉዳይ ማለት ነው። እና ዝም ማለት ስላልቻልን ነው። ምናልባት ሚኮ የምትለው ነገር ካለ።
ያው አብዛኛውን ብላችሁታል። እኔ በጣም ነው የደበረኝ። ምክንያቱም አብሪሽ ሆነ ሩታ ለሁላችንም እዚህ ላለን እያንዳንዳችን ብዙ ነገር ያደረጉልን ልጆች ናቸው። እኔን ጨምሮ አብዛኞቻቸውም ዩቲዩብ የከፈቱልን እነሱ ናቸው። ከዛም አልፎ አንዋር ብዙ ነገር ከነሱ ጋር ሲሰራ ተመልክተናል። ከዚህ በፊት በነበረው ግጭት ላይ ከነ አብርሃም ጎን ሆኖ ብዙ ነገር challenge ኦችን ሲጋፈጥ የነበረ፣ አጠገባቸው ሆኖ ብዙ ነገሮችን ሲያደርግ የነበረ ልጅ ዛሬ ምን እንደቀየረው ምን ማወቅ ብፈልግ ላውቅ እንኳን አልቻልኩም። ምክንያቱም እንዳልከው ስልክ ተደውሎ ስናወራው የሚሰጠን ንግግር ተገቢ የሆነ ንግግር አይደለም። እኔ ምን እንደነካው አላቅም። ጭራሽ ያም ከዚህም አልፎ ስሙን ራሱ ሮያል ብሎ እስከ መቀየር፣ የእነሱ family ነኝ እነሱ ግሬስ ሲሉ እሱ ሮያል ብሎ ቀየረ። እኔ በማቀው ልክ አንዋር እንደዚህ አይነት ልጅ አይደለም። ምናልባት ገንዘብ የሰውን ልጅ እንደሚቀይር እናውቃለን። ምን ያህል ብር እንደከፈሉት እንደዚህ አድርገው ከሆነ የሚጠቅመው ገንዘብ አይደለም፣ ጓደኝነት፣ ትውውቅ ይበልጣል እዚህ ጋር። ምክንያቱም የሚያውቀው አብርሃምን ነው፣ ሩታን ነው፣ ከኛም ጋር ነው የሚተዋወቀው። እነሱን ዛሬ ነው ያወቃቸው። ስለዚህ ዛሬ ካወቃቸው ሰዎች ጋር ምንም አይነት ነገር ቢያደርግ ከነሱ ጋር ሊሆን አይገባም። Even እንኳን አብርሃም ከሆነ ስህተተኛው፣ ስህተት እንኳን እንደሆነ እያወቀ ከአብርሃም ጎን ነበር መሆን የሚገባው፣ ስህተት እንኳን ቢሆን ማለት ነው። ግን ያው ተሳስተው አይደለም መጡባቸው እንጂ አልመጣም፣ አልሄዱም። እና አብርሃም ወደ እነሱ አልሄዱም። ጽጌም ሆነ ሮያል እንዲሁም ዳኒ ወደ እነሱ ሄዱ እንጂ እና አብርሃም ወደ እነ ጽጌ አልሄዱም። ስለዚህ ከዚህ በላይ ምንም ልል የምችለው ነገር የለም። ምናልባት እኔ በጣም ደብሮኛል። እንስራ ስላልከኝ ነው የመጣሁት። ምክንያቱም በስልክ ትንሽ ስላስቀየመኝ አሁን ከሱ ጋር እንደዚህ ሰጣ ገባ ውስጥ መግባት ለእኔ ትክክል ሆኖ አልታየኝም። ስለዚህ ሁሌም ቢሆን ግን እኔ እንደ ራሴ እንደ ጓደኛ ሁሌም እና አብርሃም አብሬያቸው ነኝ። ምንም ቢፈጠር ምንም ከእነሱ ጋር እንደምሆን በዚሁ አጋጣሚ ቃል ልገባላቸው ፈልጋለሁኝ። ምናልባት እናንተ የምትጨምሩት ሀሳብ ካለ ጨማምሩና እንትን እንላለን።
እሺ ሚኮይ፣ ያው ምናልባት ብዙ ቪዲዮችን ሰርተናል ከዚህ በፊት፣ ያው ከዳኒ ሮያል ጋር በተያያዘ ብዙ ቪዲዮች ሰርተናል። ግን በዛ እና እኛም ደግሞ በቃ ልጁም እንትን ሰውም ሲያወራው የሚሰማም ሰው ስላልሆነ ምንም ማድረግ አልቻልንም ብለን በቃ ያለውን ነገር በውስጥ እየጨረስን ነበረ። የተደዋወለን ብዙ መንገድ even አዲስ አበባ ሁላ ልንሄድ ነበረ በዚህ ጉዳይ ማለት ነው። ግን ያለውን ነገር ያው እነሱ እየፈቱት ስለነበረ ነው የተፈታ መስሎን ሁላችንም ደስ ብሎን፣ ከዛ ደግሞ እንደ አዲስ የሆነ ነገር እንደ አዲስ አንዋር ደግሞ ሌላ አይነት ነገር ሲፈጠር በጣም ነው የከበደኝ። የሆነ እውነታ አለኝ ይላል እሱ፣ እውነታ እኔ ምን እንደሆነ አላውቅም። እስኪ የሚወጣም ከሆነ ይኸው መውጣቱ አይቀርም። ግን ደግሞ የፈለገ ነገር ቢሆን ከጓደኛ ተገንጥለህ ግን ሌላ አይነት ነገር ውስጥ መግባት ትንሽ ይከብዳል። እንደ ጓደኛም በጣም ነው እኔ ያበሳጨኝ። ምናልባት እስኪ ካነሳልኝ በስልክ ምናልባት ብናስገባው።
በስልክ ደውልለት፣ ሚዲያ ላይም እንደሆነ ንገረው ያለው ነገር እስቲ ደውልለት፣ ካነሳ እንትን ካለ ምናልባት ስራም ከሌለበት ምናምን ነገር ሊያነሳ ይችላል።
ካነሳ ሞክረው ይግባና ስልክ ላይ።
Okay፣ ያው በስልክ ብናስገባው አሪፍ ነው።
ሚዲያ ላይ እንደሆነ ንገረው፣ እንትን እንዳይለን ሚዲያ ላይ እንደሆነ ንገረው፣ እንትን በለው።
ችግር የለውም። እስኪ ካነሳልን እየጠራ ነው ስልኩ ምናልባት።
ሄሎ።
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 ሄሎ፣ ሰላም ነው? እኔ
አለን አለን።
አለን፣ ሰላም ነው። ከቡታጅራ ነበር ምደውልልህ።
ወይ አባይ።
ናታን ነኝ። ምናልባት ካወከኝ።
ናታን።
ናታን ነኝ። አዎ ካወከኝ ምናልባት ቪዲዮ ምናምን ላይ እዚህም ያው ቡታጅራም ካየኸኝ ምናልባት።
አይ እሺ።
አዎ አንዬ፣ አሁን የሆነ ቪዲዮ እየሰራን ነበር፣ እንደ ድንገት እየሰራን ነበር እና ያው ብዙ ሰው በአንተ ጉዳይ ስለተበሳጨ ያለውን ነገር እኛም መጠየቅ ስላለብን ልንጠይቅ ነው።
አይ ምን ነበርሽ?
ምናልባት ሰሞኑን ያው እያረኩ ያለው ነገር ሁላችንንም አሳዝኖናል እና ከዛ በቃ እኛም ምን ሆነ ነው እንደዚህ ሆንከው? ከነ አብርሽ ጎን አብራቸው ነበርክ፣ ድንገት እንደዚህ የተቀየርከው ምን ሆነ ነው ለማለት ነው።
እኮ አይ አሁን እኔ ቪዲዮ እየሰራ ነው።
አዎ ቪዲዮ እየቀረጽኩኝ ነው።
እኮ እንድነግርህ ከፈለክ ቪዲዮ አጥፋ እንጂ በቪዲዮ ነው እንዴ እኔ እንደዚህ እንትን የምልህ?
አይደለም። አይ ያለውን ነገር እኮ ምንም የሚደበቅ አይደለማ። ከቤተሰቦች የሚደበቅ ነገር ስላልሆነ እኔም በጣም ብዙ ሰዎች በውስጥ እየጨቀጨቁኝ ስለሆነ ነው።
እኮ እኔ አሁን ምን መሰለህ፣
አዎ
እኔ ማንንም ምንም የተቀየረም የቀየርኩትም ሰው የለም። እኔ ዝም ብዬ በቃ የራሴን እንትን መከተል እችላለሁ አይደል?
የራስህን ሀሳብ መከተል ትችላለህ፣ ግን የፈለገ የራስህ ሀሳብ ቢኖርህ ጓደኞች ላይ እስከ መቀየር ድረስ የሚያደርስ ነገር ግን ያለህ አይመስለኝም።
ማን ላይ ነው የተቀየርኩት?
እና አብርሽ ላይ ነዋ።
እሱን በምን አወቅ?
እንዴ ተቀየረ። ከነ ዳኒ ሮያል ጋር ሆነ እኮ ብዙ ነገር ስታረግ አይተናል። Even ሩታን ከዳኒ ጋር ስታገናኝ ሁላችንም ነው የተበሳጨ ነበር።
እኮ እኔ የፈለግኩትን የማድረግ መብት አለኝ እኮ አልኩ።
እኮ የፈለግከውን እኮ የማድረግ መብት ሊኖር ይችላል። ግን ደግሞ እንዴት አንተ ጓደኛ ላይ እንደዚህ ታደርጋለህ? ጓደኛ ላይ እንደዚህ እስከ ማድረግ ደረጃ የሚያደርስ ነገር ምን ቢኖር ነው ነው?
ናታን ምን መሰለህ፣ እኔ እናንተ እንደዚህ የሚያወራን እንትን ራሱ የምናወራበት ምንም አይነት እንትን የለንም። ስለዚህ እኔ ለአንተ ምንም ምነግርህም ነገር የለኝም፣ የመንገርም ግዴታ የለብኝም።
አሁን ይኸውልህ ምን እንደሆነ ታውቃለህ? እኔ አንደኛም ይኸውልህ አንተ ጥሩ ስሜት ስለነበረኝ ነው ማለት ጥሩ ስነ ምግባር ያለህ ልጅ ነህ ምናምን ሳይ እና ለዛም ነው በትክክለኛው መንገድ ላወራህ የሞከርኩት እንጂ እኔም እኮ የራሴን እርምጃ መውሰድ ከብዶኝ አይደለም።
የራሴን እርምጃ መውሰድ?
አዎ የራሴን እርምጃ መውሰድ ከብዶኝ አይደለም።
ምን ልትመታኝ ነው?
አይ መምታቱን እኮ እንደዛ መደራረስም አያስፈልግም። ግን በጣም ነገረ ስራ በጣም ነው ያናደ even የቡታጅራ ልጆችም ማለት ነው።
አንድ ነገር ልንገርህ፣ ስማኝማ።
እሺ እሺ።
ሁሉም እየደወለ ይፎክራል፣ ሁሉም በአካል እየመጣ ይፎክራል። ግን ማንም ምንም አያመጣም። ልንገርህ አይደል?
አይ እኔ ማምጣት ምናምን ነገር ሳይሆን ማለት ነው።
አችሉም፣ የትም አታገኙኝም። ሲጀመር ብታገኙኝም ምንም አታደርጉኝም።
ስማ ስማ፣ አኒ
ሁላችሁም ፎክራችሁ ትሄዳላችሁ ነው።
የሆነ ማድረግ ምናምን ነገር ሳይሆን አኒ የሆነ አንተን ስናቀ በስነ ምግባር ምናምን ደስ የሚል ነገር ነው። በአንዴ እንዲህ ስትቀያየር የሆነ ለእኛም ራሱ ድንግርት ሆኖብን ነው። ምን ቢያደርግልህ ነው እንደዚህ
ምንም አታመጡ ምናምን እንዴት እንደዚህ ደፍረህ ምንም አታወጡ ምናምን ምናምን ትላለህ?
አይደለማ
ይሄ እኮ ንቀት ነው ለእኛ ያለ።
በስልክ ስላስፈራራኸኝ ምን ስላልከኝ ምንም የሚመጣ ነገር የለም።
አረ
ማውራት ከቻልክም በስነ ስርዓት አውርተኝ መዝጋት ነው ያለብህ።
በስነ ስርዓትማ በስነ ስርዓትማ እያወራው እኮ ነው።
ታስፈራራለህ።
ግን አንተ በቃ ባለፈውም የሰራው ቪዲዮ ላይ ህጻናቶች ምንም አታመጡ ምንም አትነኩኝም ምናምን እና ይሄ ነገር ደግሞ በጣም ነው የሚያበሳጨው እንደኛም ማለት ነው። እና እኛ ለአንተን እኮ
አንተም ከህፃናቶች ውስጥ አንዱ ነህ ማለት ነው።
አኔ ሚኪ ነኝ።
ወይ
ምናልባት እኛ respect ሰተን ሚኪ ነኝ respect ሰተን ስናወራ አንተ ግን ይሰማል
ይሰማል።
ሚኪያስ ነኝ። Respect ሰተን ስናወራ ለምንድን ነው አንተ እንደዚህ አይነት ንግግር የምትናገረው?
ነገርኩህ እኮ እኔ ከእናንተ ጋር ምንም ማወራው ነገር የለኝም። ከእናንተ ጋር ምንም ማወራው ነገር የለኝም። ሲጀምር ምንድን ነው ከእናንተ ጋር ማወራው?
የተፈጠረውን ነገር
እኔ ጋር ምን ፈልጋችሁ ነው?
አይ የተፈጠረው ነገር እኛ በቪዲዮ እያየን ስለሆነ አንተ እንዴት እንደዚህ አይነት ነገር ታደርጋለህ? እነሱ በጣም ብዙ ዋጋ የከፈሉልህ ሰዎች ናቸው። ዛሬ የቀየረ ነገር ምንድን ነው ብለን በትክክለኛው መንገድ ነው ልንጠይቅ የፈለግነው።
እኔ ምንም የቀየረኝ ነገር የለም። ማንም ላይ ምንም አልዞርኩም። እውነት ወዳለው ሰው ብቻ ነው።
ምንድን ነው እውነት? እውነት እውነት አትበል። ዝም ብለህ እስከ ዛሬ የምን እውነት
አይደለም አንተ ይሄን ያህል እንደዚህ የሚናገረን ሲጀመር እኛን ይኸውልህ፣ እኛ እኮ የሆነ ነገር ማድረግ ከብዶን አይደለም አይደል? አንተን እኮ የሆነ ነገር ማድረግ ማንም ሰው ከብዶት አይደለም። ስለዚህ ለማንም አቅት
አልችልም እኮ ነው ከብዶ መሰለኝ እኮ ዝም ያልከው። ካልከበደ ናና የሆነ ነገር አድርጋ ታዲያ።
ይሄን ያህል የልብ የልብ የተሰማ ለእኛ ያለህ ንቀት ነው ወይስ ምንድን ነው? ወይስ
እኔ ማንንም አልንቅም አባቴ፣ ሌላ ነገር ውስጥ አትግባ። እኔ ማናችሁንም አልናቁም፣ ግን እኔ ጋር ደውሎ እንደዚህ የመንጫጫት ማንም መብት አልሰጣችሁም ነው።
ይኸውልህ አሁን ግን ማለት ነው ያለውን እየሄድክበት ያለው ነገር ልክ አይደለም፣ በአጠቃላይ ማለት ነው። ሌላ ነገር ውስጥ ሳትገባ ያለውን ነገር በስርዓት መንገዱ ብታስተካክለው አሪፍ ነው።
አይ ካለበለዚያ ግን ይኸውልህ ከቡታጅራ ልጆች የሚመጣውን ነገር አንተ እንትን ልትለው አትችልም። በኋላ የሚደርስብህን ነገር እንትን ልትል አትችልም።
እሱ የሚደርስብን አብረን ብናየው ይሻላል።
እንዴ ይሄ በጣም እኮ ሰውም ስሜታዊ እያረክ ነው። በጣም እያናደድከኝ ነው። ምን አይነት ስነ ምግባር ነው ያለ?
እንዲህ አንዋር እንደዚህ ያደረገ ከምትሉ እኔ ላይ መታችሁ ከምትፎክሩ አንዋር ምን ተሰምቶት ነው? ምንድን ነው ያለው እውነት? አንዋር ጋር ያለው እውነት ሁላችሁም ትደውላላችሁ፣ ትፎክራላችሁ ነው።
እሺ፣ እውነት ምንድን ነው?
አይደለም እኛ በጣም ነው ያበሳጨን ሲጀመር። እኛም ያለህ አላቅም፣ ያለውን እውነት አላቅም።
እኔ ጋር ያለው እውነት ታውቃለህ አንተ? ይሄንን ነው መጠየቅ ያለብህ።
አንዋር የአንተ እውነት እኛ አይመለከተንም።
ስለ እኔም አንተ አይመለከትህማ ታዲያ።
በደንብ ስለ አንተ አይደለም እኔ እያወራ ያለሁት አሁን ስለ አብርሃም ላይ እያደረክ ያለው ነገር
እነሱ ጋር ደውለህ አውራ ታዲያ እኔ ጋር ምንድን ነው የምትጨቀጭቀኝ?
አሁን ስነ ስርዓት ይዛ አናግረን።
በስነ ስርዓት ለምንድን ነው የማታናግረን? እንደዚህ ባለጌ ነህ እንዴ? በእናትህ
እያወራሁ እኮ ነው። ሲጀመር አትሳደብ እንዴ።
አንተ
በጣም አይወልህ ሲጀመር ማለት ነው። በጣም ነው ያናደድከኝ። በጣም ባለጌ ሰው ነህ። ከዚህም በላይ ልልህ እችላለሁ ከፈለክ።
ከዚህ በላይ የምናወራ አይመስለኝም። በቃ
ይኸውልህ በጣም ባለጌ ሰው ነህ። ሰምተኛል? በጣም ባለጌ ሰው ነህ።
እንካ እንዲህ እንደሰደብከኝ ይቅርታ የምትጠይቅበት የቅርብ ቅርብ እንደሆነ አትርሳሽ።
እሱን አንተ ታየዋለህ ይቅርታ ማን እንደሚጠይቅ። ለማንኛውም ግን በሚፈጠረው ነገር ራስን አዘጋጅ።
ሲጀመር ለእነ አብርሃም ያለው ነው ለዳኒ ሮያል ራሱ እኮ አይሆንም።
ለማንም አይሆን። አይ ሲጀመር ማለት ነው ችግር የለውም። እኛ በምንፈታው መንገድ እኮ ጉዳዩን እንፈታዋለን። ግን አንተ ለሚደርስብህ ነገር ራስን አዘጋጅ። ችግር የለውም። እሺ
ምን ልታደርገኝ ነው?
እሱን በተግባር እናሳያለን።
አይ በቃ እኛ ወንድ ልጅ እኮ አያወራማ። ማድረግ ያለብንን እናደርጋለን ከፈለግን።
በቃ ልክ ነህ፣ ልክ ነህ። ወንድ ልጅ አወራም አይደል? ናና በቃ በተግባር አሳየኝ። ናና የምታደርገውን አድርግ።
በቃ እሺ፣ ችግር የለውም። ግን በጣም ባለጌ ሰው ነህ፣ በጣም ሲበዛ ማለት ነው።
አመሰግናለሁ። እሺ
እኔ እንደዚህም እናወራለን ብዬም አልነበረም፣ ግን በጣም ስነ ምግባርህ እንደዚህ አልመሰለኝም። በጣም ባለጌ ሰው ነህ።
በቃ የኔ አባት እኔ የራሴ መከተለው እንትን አለኝ። እሺ እኔ ራሴ ነፃ እንትን የምልበት ነገር አለኝ። አንተ እንደፈለክ ልትመራኝ አትችልም። እኔ ስለ አንተም አይመለከተኝም። ግን የኔን እውነት የሚያውቅ አንድ ሰው ነው ያለው። ሁሌም የምናገረው ነገር ቢኖር ስማኝ፣ አንድ ሰው የኔን እውነት የሚያውቅ ሰው አለ። ያን ሰው ሲመጣ ይቅርታ እንደምጠይቀኝ 100% እርግጠኛ ነኝ። እሺ
ያው እውነታ ካለ እኮ እውነታ ሊኖር ይችላል። ግን እውነታን ደግሞ ማስረዳት ባለብህ መንገድ ነው የምታስረዳው።
ጉዳይ የለም። በቃ የኔ አባት ቻው።
በጣም ያሳዝናል። እኔ እንደዚህ እንትን ትላለህ ብዬ አላሰብኩም ነበር። እንግዲህ ያው ቤተሰቦች እንግዲህ የሰጠንን ምላሽ እንዳያችሁት ነው። በጣም በቃ በትክክለኛው መንገድ አላናገረንም። ሲጀመር እኔ አንዋር እንደዚህ አይነት ስነ ምግባር ያለው ልጅ ነው ብዬ ጨርሶ አላስብም ነበር። ግን በጣም ነበር ያበሳጨኝ ማለት ነው። እና እንደዚህ አይነት ስነ ምግባር ያለው ልጅ አይደለም። ግን አሁን እንደገና ተቀይሮ ተገልብጦ እሱ እንደዚህ አይነት ነገር ሲሰራ በጣም ነው ያናደደኝ ሲጀምር። እና አይታችሁታል። በትክክለኛው መንገድ ነው ደውዬ ያወራሁት። በትክክለኛው ሳወራ እኔ እውነት አለ እውነት አለ እውነት አለ። ምንድን ነው እሱ እውነት? የፈለገ እውነት ቢኖረው ይሄ ጓደኛው ላይ እስከ መገልበጥ ድረስ የሚያደርስ እውነት ምንድን ነው? እና አይተዋል ንግግሩ እንዴት እንደሚያበሳጭ እንዴት እንትን እንደሚል። Even አጠገባችን ቢሆን ሌላ አይነት ነገር ውስጥ ነበር ምንገባው። ማለት እኛ ትዕግስት ሳይኖረን ምናምን እኮ አይደለም፣ ግን ንግግሩ ወደ ሌላ አይነት ነገር ውስጥ ነው የሚከት። በጣም ነው የሚያበሳጭ። የምትለው ነገር አለ ሚኪ? ምናልባት
ያው እኔ እንደነገርኩ ነው። ትላንትናም በተናገረው ነገር በጣም ተናድጄ ስለነበር አሁንም ምናልባት ለሕዝብ ፊት ምናልባት ሚዲያ ላይ መሆኑን ሲያቅ ትክክለኛ ነገር ይናገራል ብዬ ነበር የጠበኩትኝ። ልጁ ምን እንደተማመነ ማቀው ነገር የለም። እኔ ምን በዚህ ልክ እኔ ራሴ ልተማመን አልችልም። ምክንያቱም የእሱ እውነት ምን እንደሆነ እኔ አይመለከተኝም። ምንም እውነት ይኑረው ጭራሽ ለአብርሃም ያልሆነ ለዳኒ ይሆናል ብዬ አላስብም። ምክንያቱም አይደረግም እንደዚህ። ወንድ ከሆናችሁ ወንድ ልጅ አያወራም፣ ኑና የምታረጉትን አርጉ ብሏል።
የቡታጅራ እንዴት ነው እንዴ?
ስለዚህ ማድረግ ያለብንን ነገር አንዋር ይሄን ቪዲዮ የምታየው ከሆነ ከደረሰክ ማድረግ ያለብንን ነገር በስነ ስርዓት እኛ እናደርጋለን። አንተ እውነት አለኝ ብለሃል። የአንተ እውነት እኛ አይመለከተንም። የአንተ እውነት እዛ የፈለገው መሆን ይችላል። ከአብርሃም ጋር እኔ የአንተ እውነት እንትን ይለኛል ብዬ አላስብም። ስለዚህ ጭራሽ ይቅርታ ትጠይቀኛለህ ብለሃል። ማ ይቅርታ እንደሚጠይቅ የምናየው ይሆናል። ግን በዚህ ልክ ከፍ ዝቅ አድርገህ በመናገር ምንም የምታተርፈው ነገር የለም። ብዙ ባላወራ ደስ ይለኛል ከዚህ በላይ እናንተ የምትሉት
እኔ ምን ማንን ምን እንደተማመነ እኮ ነው እንዳለ የቡታጅራ ህጻናቶች ምናምን እስከ even አንተ ካየህ አንተም ከህጻናቶቹ መሀል አንዱ ነህ እና ይሄን ያህል ደረጃ እንዲህ ተናንቆ ማንም ሊያወራ አይገባም ሲጀመርም ማለት ነው። እና ምን እሱን እኮ የሆነ ነገር ማድረግ ማንም ሰው ከብዶት አይደለም። ወንድ ከሆናችሁ እንትን ምናምን ሰውን ወደ ሌላ ነገር ውስጥ ለምን ይከታል?
እንጂ ማንም ለሱ አንሶ አይደለም አይደል? ለማንም እኛ ማንም ለማንም አንሶ አይደለም። ግን በቃ ነገር ሰውን እንደዚህ እንትን ለምን ይላል? በጣም ነው ያበሳጨኝ። ሲጀመር አብሯቸው ነው ብዙ ጊዜ ብዙ ነገር ያሳልፈው አይደል? የፈለገ እውነታ ቢኖረው ሄዶ ማውራት ነው እውነታውን ያለውን ነገር እንጂ እንደዚህ ወጥቶ በዛ ላይ ቪዲዮ ላይ ነኝ ነግሬዋለሁ እኮ ቪዲዮ እየቀረጽኩኝ ነው ብዬ ነው እንትን ያልኩት። በጣም መጥፎ ነገር ውስጥ ነው ሊከተኝ የሞከረው። ባለፈውም እንደዛው እና በጣም ነው የሚያበሳጨው። ምናልባት ጤናዬ የምትለው ነገር ካለ።
አይ አኒ እያደረክ ያለው ነገር ትክክል ነገር አይደለም። እየተናገርክ ያለው ነገር እና አብርሃምን ብቻ ሳይሆን አጠቃላይ እኛንም ጭምር ነው እየተናገርክ ያለው። ደስ የማይል አካሄድ ነው እየሄድክ ያለው እና ብትመለስና በስትክክል ብትፈታ እና ወደና አብርሃም ብትመለስ እኛ ባይነን እና አነጋገርን ደግሞ ብታስተካከል እንደ ትልቅ ሰው። እኛ አሁን ለአንተ እንቧ ከረዩ አንልም። በቃ ያዙኝ ልቀቁኝ ምናምን ነገር አለ። እንደ ትልቅ ሰው በንግግር ምንፈታ ከሆነ በንግግር ትፈታለህ። ሌላ እንትን የሚለው ነገር አይደለም።
ምናልባት ያው አሁንም ቢሆን ማለት ነው እየሰማኝ ከሆነ ይሄ ከዳኒ ሮያል ጋር እኛ ብዙ ነገር ውስጥ ገብተናል፣ ከጽጌም ጋር ቢሆን ማለት ነው። ግን አሁን ሌላው ነገር ውስጥ መግባት አንፈልግም። እየሰማን ከሆነ አሁንም ቢሆን እንደ ማስጠንቀቂያም እንደ ምንም ውሰደው፣ እንደ ማስፈራሪያም ውሰደው ከፈለግ፣ ግን ካለበት ነገር ብትመለስ ይሻላል። ምንም ቢሆን አይበጅም፣ የምትሄድበት መንገድ አይበጅም። ምክንያቱም ከሰውም ጋር ደግሞ እንደዚህ አይነት ነገር ውስጥ ገብተህ ራስ ላይ ደግሞ ሊደርስ የሚችለውን ነገር እንትን የምትለው የምታውቀው ነገር አይደለም እና ስሜት ገፋፍቶ እንደዚህ አይነት ነገር አታደርግ። በቃ አሁንም ቢሆን ብትመለስ ይሻላል። እኛ ያው እንደ እንትንም እንደ ጓደኛም ብዙ ነገር እያልን ነው እየነገርን ነው። ብትመለስ ይሻላል እንጂ በኋላ ለሚደርስብህ ነገር ማንን ነው ተጠያቂ ልታረግ የምትችለው? እና ተመለስ በቃ። ያለበት እየሄድክበት ያለው ነገር በአጠቃላይ ልክ አይደለም፣ ልክ አይደለም። ያለን እውነታ ካለ ያለን እውነታ በትክክለኛው መንገድ ማስረዳት ነው። ከዛ ባለፈ ሌላ ነገር ውስጥ መግባት፣ ከሌላ ወገን ጋር መሆን፣ ሌላ ሌላ ነገር ማድረግ ለአንተም አይጠቅምህም፣ ለማንም ሰው አይጠቅምም። ያለውን ነገር እንደዚህ በዚህ መንገድ ብትፈታው አሪፍ ነው። አለበለዚያ ግን ያው የሚደርስብህን ነገር ራስህ እንትን ትላለህ ማለት ነው። ምክንያቱም በጣም ብዙ ሰው ባንተ ተናዷል። በጣም ብዙ ሰው፣ እኛ ብቻ አይደለንም። በጣም ብዙ ሰው ተናዷል። ምናልባት እድሉን ስላላገኘ ነው እንጂ በጣም ብዙ ሰው በዚህ ምክንያት ተበሳጭቷል። ምክንያቱም እኛ የቡታጅራ ልጆች አንድ ላይ ተደጋግፈን ነው ምን ሁሉን ነገር የምንፈታው፣ ምንም ያለውን ነገር በፍቅር ተደጋግፈን አብሮነታችን አንድ ላይ ሆነን ነው እንጂ እንደዚህ ተነጣጥለንም አይደለም። ያለውን ነገር ብታስተካክል ይሻላል። ያው ማስጠንቀቂያ ሰጥተንሃል፣ ከሰማ ማለት ነው። የሚሰማ ጆሮ ካለ ስማን፣ አስተካክል።